ቀዳሚ ወዳደረግነው ዜና አልፋለሁ። በትግራይ ክልል በመጀመሪያ ዙር የሰብአዊ እርዳታ 4.2 ሚሊዮን ዜጎች ተደራሽ መደረጋቸውን የውጭ ጉዳይ ሚኒስቴር አስታወቀ። በክልሉ የሰብአዊ እርዳታ የሚያሻቸው ዜጎችና ዓለም አቀፍ ድርጅቶች እያደረጉ ያሉት እርዳታ የተመጣጠነ አለመሆኑን ሳምንታዊ መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ጠቁመዋል። ትዕግስት ንጉሴ ተጨማሪ አላት።
የውጭ ጉዳይ ሚኒስቴር በዜጋ ተኮር፣ በኢኮኖሚና በፖለቲካ ዲፕሎማሲ ዙሪያ ሳምንታዊ መግለጫውን ሰጥቷል። መግለጫውን የሰጡት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ እንዳወሱት ከ40 በላይ ሀገራት የወከሉ ዲፕሎማቶችና አምባሳደሮች በትግራይ ክልል ጉብኝት አድርገዋል። ሀገራቱ ከዚህ ቀደም የጦርነቱን መጠናቀቅ ተከትሎ ወደ ክልሉ ገብተን ሰብአዊ እርዳታ እናድርግ፣ በክልሉ ያለውን ነባራዊ ሁኔታ ቦታው ድረስ ሄደን እንይ የሚል ጥያቄ ባለማቋረጥ ሲጠይቁ እንደነበር አምባሳደሩ አውስተዋል። በክልሉ ዓለም አቀፍ በጎ አድራጎት ድርጅቶች ገብተው ድጋፍ እንዲያደርጉና ዓለም አቀፍ ሚዲያዎችም በክልሉ በመግባት ዘገባዎችን እንዲሰሩ መንግስት ፈቅዷል። እንደ አምባሳደሩ ማብራሪያ በርካታ ድርጅቶች ድጋፍ እናደርግ ብለው የጠየቁትን ያህል ያደረጉት ድጋፍ እምብዛም ነው። እስካሁን በክልሉ ከተደረገው ድጋፍ ውስጥም 30 በመቶውን ብቻ ዓለም አቀፍ ተቋማትና የበጎ አድራጎት ድርጅቶች ሸፍነዋል። ቀሪውን 70% መንግስት እየሸፈነ እንደሚገኝ የጠቆሙት አምባሳደሩ ዓለም አቀፍ ተቋማቱ የተጠበቀውን ያህል ድጋፍ አለማድረጋቸውን አስምረውበታል። የ40 ሀገራት ተወካዮች ባደረጉት ጉብኝትም የትግራይ ክልል ጊዜያዊ አስተዳደር ካቀረበው ጥያቄ ውስጥ ሀገሮቻቸው ያደረጉት ድጋፍ ለምን ዝቅተኛ ሆነ የሚል እንደነበር አውስተዋል። በክልሉ የመጀመሪያው ዙር ሰብአዊ እርዳታ ተጠናቆ ሁለተኛውን ዙር ለመጀመር ዝግጅት መደረጉንም በመግለጫቸው አንስተዋል።
በዚህ ሳምንት 4.2 ሚሊዮን ዜጎች ምግብና ምግብ ነክ እርዳታ አቅርቦቶችን ያገኙበት ሁኔታ ነው ያለው። የመጀመሪያው እርዳታ ዙር አቅርቦት ተጠናቆ ሁለተኛ ዙር ዳሰሳ ጥናትም የተጀመረበት ሁኔታ ነው ያለው። በተቻለ መጠን ከመልሶ መገንባቱ ጎን ህዝቡ እንዳይጎዳ እርዳታውን momentum የማስቀጠል ስራ በጠንክሮ የሄደበት ሁኔታ ነው ያለው። ማንኛውም ለሁሉም በተለይ ለምዕራባውያኑ በጋራ የቀረበው አንድ challenge ለሰብአዊ መብት መቆርቆራችሁ ጥሩ ነው። ህዝቡን ለመርዳት የምታደርጉት ጥረት ጥሩ ነው። ነገር ግን በተጨባጭ on the ground እዛ ጋ ያለው እጥረት፣ ምክንያቱም እስካሁንም 70% ይሄ ድጋፍ እየተሰጠ ያለው የመድኃኒትም ሆነ የምግብ አቅርቦት ከመንግስት ካዝና ነው እና እናንተ ለምንድን ነው አገሮቻችሁ በዚህ ረገድ በሚሉት ልክ እየታዩ አይደለም የሚል challenge አድርጓቸዋል። አምባሳደሮቹም challenge ኡን በአግርሞት ነው የወሰዱት።
የተባበሩት መንግስታት ድርጅት በኢትዮጵያ ላይ ማዕቀብ ሊጥል ይችላል የሚለው ሀሳብ እውነት አለመሆኑንም አጽንኦት ሰጥተውታል። ለዚህም እንደ ምክንያትነት ያስቀመጡት የተባበሩት መንግስታት ድርጅት ጥያቄ ከህግ ማስከበሩ ጋር ተያይዞ የኢትዮጵያ መንግስት ወደ ትግራይ ክልል መግባትና መውጣት ይፍቀድ፣ የሰብአዊ መብት ጥሰት አለ፣ የሰብአዊ እርዳታ ጠንክሮ ይቀጥል የሚሉት ነበሩ። አምባሳደሩ እነዚህም በኢትዮጵያ በኩል ሙሉ በሙሉ ስለተመለሱ ዳግም ጫና ሊኖር አይችልም ብለዋል።
ይሄ ሁኔታ በሌለበት ማለት ነው፣ ሲያቀርቡት የነበረ condition በተነሳበት ከዚህ በኋላ ውሳኔ፣ አድማ፣ ተጽዕኖ፣ ማዕቀብ የሚለው ባዶ መዝሙር ነው የሚሆነው። ይህን እየተረዱት ሄዷል እና ከዛ አንጻር ምክንያቶቹ ስለሌሉ ስለዚህ የአውሮፓና የአሜሪካ pressure የሚበለው አንዱ እንትን ነው የሚሆነው። ከዚህ በኋላ የለም፣ ሊኖርም አይችልም፣ እየቀለለ ይሄዳል የሚል እንትን ነው ያለን።
በየመን በተከሰተው አደጋ የ43 ሰዎች ሕይወት ማለፉን ጠቅሰው ከነዚህ ውስጥ ስንቱ ኢትዮጵያውያን ናቸው የሚለው እየተጣራ እንደሚገኝ አመላክተዋል። የ43ቱም ስርዓተ ቀብር መፈጸሙንም አምባሳደር ዲና ሙፍቲ በመግለጫቸው ጠቁመዋል።
43 የሚሆኑ እዚህ ውስጥ በርካታ ኢትዮጵያኖች ይኖራሉ የሚል ግምት ነው ያለው። ኤምባሲያችን ኦማን day one እዚህም እኛ የምንከታተል ነበር፣ personally ም በ institution ም እዛ IOM ጋር፣ ከ UNHCR ጋር፣ ከ Red Cross ጋር back and forth እዚህም ካለው ጋር ወዲህ ወዲያ እንል ነበር። ነገር ግን አማራጭ ሆኖ የተገኘው የዜጎቹን ማቆየትም ስለማይቻል እዛ አካባቢ የመቅበር አቅጣጫ ነው፣ community ውም ተባብሮ ማለት ነው። ስለዚህ ባለፈው ከ3 ቀን በፊት 43ቱም እዛው የተቀበሩበት ሁኔታ ነው ያለው። የተቀሩትን ከዛ ለማስወጣት ጥረቶች ተጀምሯል። ከ IOM ከ Red Cross እና ከ UNHCR ጋር ዛሬ ከተሳካልን 6 ሰዓት 150 የሚሆኑት እዚሁ ቦሌ ይደርሳሉ። ከኤደን ነው የሚመጡት እነዚህ፣ ወደ ኤደን እንደምንም የገቡትን ማለት ነው።
888 ኢትዮጵያውያን ዜጎች ከሳውዲ አረቢያ ወደ ኢትዮጵያ መመለሳቸውንም በመግለጫው ተመላክቷል። ጋዜጠኞች የሱዳን ጉዳይ ለምን ዝም ተባለ? የሉዓላዊነት ጉዳይ ነውና አምነው መቀበል አይሆንም ወይ የሚል ጥያቄ አንስተዋል። አምባሳደሩም በመልሳቸው በውስጥ በኩል በዲፕሎማሲያዊ መንገድ ስራዎች እየተሰሩ ነው ብለዋል። የሶስትዮሽ ድርድሩን በሚመለከት ለቀረበላቸው ጥያቄ ሱዳንና ግብጽ የኳርቴት ወይንም የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና አሜሪካ በአደራዳሪነት እንዲሳተፉ መፈለጋቸውን አንስተዋል። ኢትዮጵያ ግን ከአደራዳሪነት ያለፈ ሚና እንዲኖራቸው እንደማትፈቅድ አስምረውበታል። የሶስትዮሽ ድርድሩ ይቀጥል ዘንድም ኢትዮጵያ ምንጊዜም በሯ ክፍት መሆኑን በአጽንኦት ተናግረዋል።